በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። መጽሐፍ ቅዱስን በተመለከተ ማህደረ ተዋህዶ መቼም መሰረቷም የቤተክርስቲያናችንም ዋናው ማዕከሉም ደግሞ መጽሐፍ ቅዱስ ነውና በተለያዩ አዋልድ መጽሐፍት የሚነገሩት ነገሮች ሁሉ የመጽሐፍ ቅዱስን ትርጓሜ ሕይወት ዘርተው የሚነግሩን ናቸውና እኛም በተለያየ መልኩ እነዚህን ቅዱሳት መጽሐፍት በተለያየ መልኩ የተጻፉትን በእግዚአብሔር መንፈስ ተነድተው አባቶቻችን የጻፉትን መጽሐፍትን ስናገላብጥ የተለያዩ ቁም ነገሮችን እናገኛለንና ይህንን ለሁላችንም የነፍስ የስጋችን መመሪያ አድርገን እንድንጠቀምበት የሚያስፈልገን ሊያስተዳድረን ሊገዛን ነፍሳችን ሊቀድስ ሊያነጻት የሚችለውን መጽሐፍ ቅዱስንና በውስጡ ያለውን የእግዚአብሔርን ቃል ስንሰማ ምን ያህል ሕይወት በረከትን እንደምናገኝ በልባችን ጽላት ጽፈን እንድንጠቀምበት በሚያጠይቅ መልኩ እንግዲህ በተለያዩ ጉዳዮች የተለያዩ ርዕሶችን እያነሳን እስካሁን ድረስ በማህደረ ተዋህዶ ስንከታተል ስንሰማ ቆይተናል። አሁንም ደግሞ ልዩ ትኩረት በመስጠት መጽሐፍ ቅዱስን በምን መልኩ ማንበብ እንደሚገባን በክፍል አንድ መርሃ ግብር አድርሰን ነበረ። በዚሁ እንደ አምላካችን ፈቃድ በተከታተልነው መርሃ ግብራችን ታዲያ መጽሐፍ ቅዱስን የራስህ አድርገው፣ መጽሐፍ ቅዱስን አፍቅረው፣ መጽሐፍ ቅዱስን በትዕግስትና ባለመሰልቸት አንብበው፣ መጽሐፍ ቅዱስን በታላቅ አክብሮት አንብበው፣ መጽሐፍ ቅዱስን በማስተዋል አንብበው፣ መጽሐፍ ቅዱስን የምታነበው ሁሉ በመንፈስና በጥልቀት ይሁን፣ መጽሐፍ ቅዱስን በቃልህ አጥናው፣ መጽሐፍ ቅዱስን ሕሊናህን በመግዛት በመሰብሰብ አንብበው፣ መጽሐፍ ቅዱስን በጸሎት መንፈስ አንብበው የሚሉ 9 ነጥቦችን እንደ አምላካችን ፈቃድ አይተን ነበርና እንዲሁ ደግሞ እዛው ጥለነው የማንተወውን ወይም ደግሞ በሚቀጥለው በሌላ መርሃ ግብር እንመለሳለን ባልነው መሰረት ደግሞ ይህንን ሰፊ የሆነውን ርዕሰ ጉዳይ እንደ እግዚአብሔር ፈቃድ በመቀጠል ለዛሬ ደግሞ የመጽሐፍ ቅዱስን ኃይልና ውጤቱን እንደሱ እንደ ቃሉ ባለቤት እንደ ቸሩ መድኃኔዓለም ፈቃድ ደግሞ ዛሬ እሱ ራሱ አምላካችን የሚያስተምረንን ቀጣይ መልእክታችን ነው የምናደምጠው። ምሕረትና ይቅርታውን ረድኤት ቸርነቱን ከሁላችንም ሳያርቅ ጥበቃውን በእያንዳንዳችን በኑሯችን በሕይወታችን በመንገዳችን አድርጎልን ይችን ቀን ለማየት ያበቃን የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለሱ ለገናና ስሙ ይሁን። የሁላችንም እመቤት የሁላችን እናት አዛኝቱ ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት የተዋህዶ እምነታችን መገለጫ እሷም እመብርሃንም አልተለየችንምና ስሟ የከበረ የተመሰገነ ይሁን። ወደ ቀጣዩ በክፍል 2 ለዛሬ ወደምንመለከተው መጽሐፍ ቅዱስን በተመለከተ በተለይም በመጽሐፍ ቅዱስ ውስጥ እንድናውቃቸው የሚያስፈልጉ ኃይልና ውጤቱን መጽሐፍ ቅዱስ ደግሞ በእኛ ውስጥ የሚሰራውን ስራ የምናይበትን እንዲሁ ለየት ባለ መልኩ አምላካችን የሚያስተምረን እንከታተላለን። የመጽሐፍ ቅዱስ ኃይልና ውጤቱ፣ በቤትህ ያለው ቦታና ያንተ ድርሻ። አምላካችን ስሙ የተመሰገነ ይሁንና ይህን በተመለከተ የሚነግረን ግልጽ የሆነ ቃል ይህ ነው። ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11። በትክክል የእግዚአብሔር ቃል ባዶውን አይመለስም። የራሱ የሆነ ኃይልና ውጤት አለው። ኃያል ቃሉን ሰምተው በሕይወታቸው ተግባራዊ ያደረጉት ሰዎች ኃይሉን ለሌሎችም ማስተላለፍ ችለዋል። ሐዋርያው ቅዱስ ጳውሎስ የቃሉን ኃይልና ተጽዕኖ ሲገልጽ ያለውን ልብ ብለሃል፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንም ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ዕብራውያን ምዕራፍ 4 ቁጥር 12። ካልተነካሁበት ለምን አነበዋለሁ ብለህ ታስብ ይሆናል። ችግሩ ግን ከምታነበው ቃል ሳይሆን ካንተ እንደሆነ እርግጠኛ ሁን። ቃሉማ በሁለቱም ወገን የተሳለ ሰይፍ ነው። ይሁን እንጂ ሰይፉ ስጋን እንጂ ድንጋይን አይቆርጥም። ለዚህ ነው እኮ ጌታ እግዚአብሔር በነቢዩ ሕዝቅኤል አድሮ የድንጋዩን ልብ ከስጋችሁ አወጣለሁ የስጋንም ልብ እሰጣችኋለሁ ያለው። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 26። የእግዚአብሔርን ቃል ለመቀበል ያንተ ልብ ምን አይነት ነው? ድንጋይ ወይስ አለት ነው? የእግዚአብሔር ቃል ሕያውና ውጤታማ ነው። የበለጠ የሚሰራው ግን ቃሉ እንዲሰራባቸው ፈልገው ልባቸውን ለከፈቱ ብቻ ነው። የእግዚአብሔር ቃል ባንተ ላይ ዛሬ ባይሰራ ትንሽ ታገስ፣ ነገ ታየዋለህ። ዋናው ነገር ቃሉ በፍጹም በከንቱ አይመለስም። ሁኔታዎች እስኪመቻቹለትና ልብህ ዝግጁ እስከሚሆን ድረስ በሕሊና ውስጥ ጸንቶ ይቆያል።
በተወሰነው ሰዓት ግን ውስጥህን ሰርስሮ ሲገባና ውጤታማ ሲሆን ታየዋለህ። የመጀመሪያው ችግር የተፈጠረው ልብህ ስለቀዘቀዘና ፈጣን ምላሽ መስጠት ስላልቻለ ይሆናል። ቀስ በቀስ ግን ራስህ ነቅተህ ትነሳለህ። በመኃልየ መኃልይ ወይም መኃልየ መኃልይ ምዕራፍ 5 ቁጥር 2፣ ከመዝሙሮች ሁሉ በሚበልጠው መዝሙር ማለት ነው። መኃልየ ምዕራፍ 5 ቁጥር 2 እስከ 6፣ ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ እከፍትለት ዘንድ ተነሳሁ። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠበጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች ይላል። በምድር ላይ የሚዘራው ዘር ሁሉ ወዲያው በቅጽበት ፍሬ አይሰጥም። ቀናት ወይም ወራት ሊወስድ ይችላል። እንደዚሁ የእግዚአብሔርን ቃል በልብ ውስጥ ዝራው። መልካም ጥንቃቄና ከፍተኛ ጥረት ባደረክበት፣ ስራውን ከሚገድብ ውስጣዊና ውጫዊ ችግር በታቀብክበት ጊዜ ላይ አድጎ ፍሬ ይሰጣል። የእግዚአብሔር ቃል በመሬት ውስጥ ሆኖ ለመብቀል ውሃ እንደሚጠብቅ ዘር ነው። ዘር ውሃ ሲያገኝ ፈጥኖ ይበቅልና ወጥቶ ይታያል። ይህን ውብ የሆነ የመጽሐፍ ቅዱስ ቃል ከዚህ ጋር አጣምረህ ተመልከተው። እንጀራህን በውሃ ላይ ጣለው፣ ከብዙ ቀንም በኋላ ታገኘዋለህ ብሏል መጽሐፈ መክብብ ምዕራፍ 11 ቁጥር 1። እንግዲህ ይህ ከሆነ ቅጽበታዊ ፍሬዎችን አላየሁም ብለህ በአገልግሎት ተስፋ አትቁረጥ። በመንፈስ ዝለህ እንዳትወድቅ እግዚአብሔርን በትዕግስት ጠብቀው። ሰዎች ሁሉ አንድ አይነት አይደሉም። ሁሉም ፈጣን ምላሽ አይሰጡም። ሁኔታዎችም እኩል የተመቻቹ ሊሆኑ አይችሉም። ቃሉን ሰምቶ ወዲያውኑ የሚነካበት እንዳለ ሁሉ ቃሉ ለሚፈጥርበት ጥያቄ ብዙ ማብራሪያና አጥጋቢ ትምህርት የሚሻም አለ። ለሕይወት ሳይሆን ለእውቀት ብቻ የሚቀበለውም አይጠፋም። ይሄኛው ቃሉን የሚቀበለው ለነፍሱ መዳን ወይም ልቡን ለማንጻት ሳይሆን እውቀቱን ለማስፋት ስለፈለገ በአይምሮ ለመያዝ ብቻ ነው። ልክ በአንድ ሳይንቲስትና በመናኝ ባህታዊ መካከል እንዳለው ልዩነት ማለት ነው። ሳይንቲስቱ መጽሐፉን ያነባል፣ ያጠናል፣ ያብራራዋል። እየተናገሩት እንደማያደርጉት ጸሐፍትና ፈሪሳውያን ይተረጉመዋል። ማቴዎስ ወንጌል ምዕራፍ 23 ቁጥር 2። ባህታዊው ግን ቅዱስ ዳዊት አንተን እንዳልበድል ቃልህን በልቤ ሰወርኩ እንዳለ እንደ ትልቅ ሀብቱ ይጠነቀቅለታል፣ ይጨነቅለታል። መጽሐፍ ቅዱስ ባንተ ውስጥ የሚሰራው ስራ። የእግዚአብሔር ቃል በውስጥህ እንዲሰራ ምላሽ በሰጠህበት ጊዜ መለኮታዊው ቃል በውስጥህ እንዲሰራ የምትጠብቀው ነገር ምንድን ነው? መቼም ውጤቱ እጅግ ብዙ መሆኑ ጥርጥር የለውም። እስኪ ጥቂቶቹን አብረን እንመልከት ይልና 8 ነጥቦችን ያነሳል። እነዚህን እንግዲህ ልብ ብለን እናድምጥ። መጽሐፍ ቅዱስ በእኛ ውስጥ የሚሰራው ስራ፣ አንደኛ፣ የተበተነውን ሐሳብህን ሰብስቦ ከአምላክህ ጋር ያገናኝሃል። ሐሳቦችህ የተበታተኑ ከሆኑ በየት እንዳለህ አታውቅም። በአጠቃላይ ማንበብ ግን ሕሊናህን ፍጹም አድርጎ በምታነበው መሰረተ ሐሳብ ላይ ብቻ እንድታተኩር ያደርግሃል። በተለይ መጽሐፍ ቅዱስን ማንበብ ሰላም ወደ ሰፈነበት የጸጥታ ወደብ የሚመራህ ነው። መጽሐፍ ቅዱስ ወደ እግዚአብሔር የምትጓዝበት መንገድህ ነው። ንባብህ ክብር የተሞላበት ከሆነ ድንቅ የሆኑ መሰረታዊ ውጤት ለማየት የምትበቃበትን አትኩሮት ይፈጥርልሃል። ሁለተኛ፣ አስተዋይና ብሩህ አእምሮ ያለው ሰው ያደርግሃል። የማስተዋል ብርሃንና እውቀትም ይሰጥሃል። ቅዱስ ዳዊት እንዲህ ይላል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። መዝሙር 118 ቁጥር 105። ደግሞም የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል ሲልም ታገኘዋለህ። መዝሙር 18 ቁጥር 8። ወንጌል በሚነበብበት ጊዜ ጧፍ የምናበራበት ምስጢርም ይህ ነው። ማንም ሊያስተምርህ ከሚችለው በላይ አስተዋይ የሚያደርግህ መጽሐፍ ቅዱስ ነውና ምስክሩ ትዝታ ይሁን። ይህን ብታደርግ የጌታን መንገድና እንዴት ጥበብን ማግኘት እንደምትችል ታውቃለህ። በተለይ የመጽሐፍ ቅዱስ ቅዱሳን እንዴት ሰርተው እንዳለፉና እንዴት ከእግዚአብሔር ጋር እንደኖሩ የማወቅ ፍላጎት ካለህ ሀብትህ እጥፍ ድርብ ነው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ዕብራውያን ምዕራፍ 13 ቁጥር 7። ሶስተኛ፣ መጽሐፍ ቅዱስ ወይም ደግሞ የሚመራን በእኛ ሕይወት ውስጥ የሚሰራው ወደ ትክክለኛው እምነት ይመራሃል። ይህ ሊሆን የሚችለው በማስተዋል መለየት በመቻልና በመሪ የምታነብ ከሆነ ብቻ ነው። ለእያንዳንዱ መለየት በመቻልና በመሪ የምታነብ ከሆነ ብቻ ነው። ለእያንዳንዱ የምታምንበት ነገር ሁሉ ጥርት አድርገህ የምታውቀው አንድ ወይም ከአንድ በላይ ጥቅስ ከነሙሉ ሐሳቡ አጥንተህ ብትዘጋጅ ከሐሰት ትምህርቶችና ከመናፍቃን የሚጠብቁ መሳሪያዎች ይሆናሉ። ይህ ደግሞ ታላላቅ የሃይማኖት አርበኞችና የእምነት ጀግኖች ቅዱሳን የተጠቀሙበት ወደ እግዚአብሔር የተጓዙበት መንገድ ነው። በማስተዋላቸውና ድንቅና ጥልቅ የሆነ የመጽሐፍ ቅዱስ ዕውቀታቸው ከሃዲያንንና መናፍቃንን መቋቋም እንደቻሉ እወቅ። አራተኛ፣ ወደ ንስሐ ሕይወትና ወደ መንፈሳዊ እድገት ያደርስሃል። ድክመትና ኃጢአትህን ባለመሸፈን በትክክለኛው መንገድ ለራስህ የምትሰጠው ግምት ላይ መድረስ የምትችለው በዚህ ውድና ብርቅ መጽሐፍ ሕግጋት ብርሃንነት ነው። የቅድስና ሕይወትና ፍጹምነት ደረጃ ወይም ፍጹምነት እንጂ ከኃጢአት መመለስ ብቻ እንደማይበቃህ የሚያሳውቅህ ይህ መጽሐፍ ነው። በድጋሚ የቅድስና ሕይወትና ፍጹምነት እንጂ ከኃጢአት መመለስ ብቻ እንደማይበቃህ የሚያሳውቅህ ይህ መጽሐፍ ነው። እነዚህን ሁሉ የእግዚአብሔር ፈቃዶች የነገረህ ማን ነው? እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እስከ 16፣ ዘሌዋውያን ምዕራፍ 11 ቁጥር 44። አምላክህ ክርስቶስም የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ እያለ ሲመክርህ የምታገኘው በሌላ ሳይሆን በዚህ የሕይወት መጽሐፍ ብቻ ነው። ማቴዎስ ምዕራፍ 5 ቁጥር 48። መጽሐፍ ቅዱስ ስለ ንስሐ ሕይወት፣ ቅድስናና ፍጹምነት በምሳሌ የተደገፈ በርካታ ዝርዝር መገለጫዎችን ወይም መግለጫዎችን ይሰጥሃል። ባለማወቅህ እንዳትስትም ያስጠነቅቅሃል። ማቴዎስ ምዕራፍ 22 ቁጥር 29። አምስተኛ፣ በኃጢአት ፈተና ውስጥ ብትሆን የአእምሮና የፈቃድ ትህትናን ያስተምርሃል። በምታነብበት ጊዜ በመንፈሳዊነትና በእግዚአብሔር ቃል የተቀደሰው ሐሳብህ በቀላሉ በኃጢአት ሊረክስ አይችልም። ይሁን እንጂ በተዘናጋህበት ጊዜ ላይ ጠላትህ አግኝቶህ እንዳይማርክህ አንዴ ተቀድሻለሁ እንዳትል መጠንቀቅ እንዳለብህ ሳልመክርህ አላልፍም። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። ስድስተኛ፣ በዲያብሎስ ውጊያዎች ውስጥ ብትሆን ኃጢአትን በሕግ እንድትመልስ ያስችልሃል። አንድ ታላቅ የቤተ ክርስቲያን አባት በመጽሐፉ ስለ ሐሳብ ውጊያዎች እንደገለጸው ከምንም በላይ ክቡር የሆነው ጊዜህ በከንቱ ልፍለፋና ብዙ በማውራት ቢባክንብህ በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም የሚለውን የመጽሐፍ ቅዱስ ቃል አስታውስ ብሏል። ምሳሌ ምዕራፍ 10 ቁጥር 19። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም። መዝሙረኛው ቅዱስ ዳዊትም አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ ይላል። መዝሙር 140 ቁጥር 3። ዲያብሎስ ቁጡ ብስጩ እንድትሆን ቢፈታተንህ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና የሚለው የሐዋርያው የቅዱስ ያዕቆብ መልእክት ይናገረናል። ያዕቆብ ምዕራፍ 1 ቁጥር 19። እንዲሁም ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈፍተኛም ጋር አትሂድ የሚለው የጠቢቡ ሰለሞን ምክርም ትዝ ይበልህ። ምሳሌ 22 ቁጥር 24። በተመሳሳይ መልኩ በዝሙት ሐሳቦች ቢዋጋህ የልዑሉን ጌታ ትምህርት አስብ። ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ማቴዎስ 5:28። ከዓይኔ ጋር ቃል ኪዳን ገባው፣ እንግዲህስ ቆንጆይቱን እንዴት እመለከታለሁ ያለውን ጻድቁን ኢዮብን አትርሳው። ኢዮብ 31 ቁጥር 1። ጠላትህ ባንተ ላይ ያዘጋጀውን ማንኛውንም መንፈሳዊ ውጊያ መመለስ የምትችለው የመጽሐፍ ቅዱስን ቃላት ማስተዋልና ሁሌም መጠቀም ስትችል ብቻ ነው። ሕጉን ማስታወስ ከቻልክ ኃጢአትን ከመፈጸም ትጠበቃለህ። ኃጢአትን የሰራ ማንም ሰው በአብዛኛው ምክንያቱ ሊሆን የሚችለው ሕግን መርሳቱ ነው። ኃጢአትን መውደድ ሕሊናን ያደነቁራልና። ሰባተኛ፣ በጭንቀት ጊዜ መጽናናትን፣ በድካም ጊዜ ብርታትን ይሰጥሃል መጽሐፍ ቅዱስ። ይህ ቅዱስ ዳዊት በተደጋጋሚ አምላኩን ሲማጸንበት የነበረ ታላቅ ነገር ነው። ነፍሴ መድኃኒትህን ናፈቀች፣ በቃልህም ታመንኩ። መዝሙር 118 ቁጥር 81። ለባሪያህ ተስፋ ያስደረግከውን ቃልህን አስብ፣ ቃልህ ሕያው አድርጎኛልና ይህች በመከራዬ ቀን አዳነችኝ። መዝሙር 118 ቁጥር 49።
በመከራዬ ቀን ደስ አሰኘችኝ። ይቅርታ፣ መዝሙር 118 ቁጥር 49። በፈተና ውስጥ ሳለ እንኳ ይል የነበረው ይህንን ነው። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። መዝሙር 123 ቁጥር 2 እስከ 8። ስለ ተስፋ የሚነግረን የመጽሐፍ ቅዱስ ቃል እንዴት ብዙ ነው። ሐዋርያው ቅዱስ ጳውሎስ እንዳለው እነዚህን ቃላት አንብቦ በልቡ የሚጠብቃቸው ሰላምን አግኝቶ ዘወትር የተጽናና ይሆናል። በተስፋ ደስ ይበላችሁ። ሮሜ ምዕራፍ 12 ቁጥር 12። በመጽሐፍ ቅዱስ ላይ የምታነባቸው የእግዚአብሔር ቃላት ወይም ቃል ኪዳኖች ለውሳጣዊት ነፍስህ ሰላምና ጸጥታን የሚያጎናጽፉ ናቸው። እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ማቴዎስ 28 ቁጥር 20። ይህን የመሳሰሉ መጽናኛዎችህ እጅግ ብዙ ናቸው። እነዚህን ብታጠናስ የእናንተስ የራሳችሁ ጸጉር ሁሉ እንኳ ተቆጥሯል። እንግዲህ አትፍሩ። ማቴዎስ ምዕራፍ 10 ቁጥር 30። እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። የሐዋርያት ሥራ ምዕራፍ 18 ቁጥር 10። ስለ እነዚህ ሁሉ እንዳልተርክልህ ጊዜና ቦታ ያጥረኛል። ስምንተኛ፣ ለማንኛውም ለሁሉም ነገር መጽሐፍ ቅዱስ ያስፈልገናል። መጽሐፍ ቅዱስ ለሁሉም ሰው፣ ለሁሉም ሁኔታዎች፣ ለሁሉም ቦታ ሁሉንም ነገር ይዞ ይገኛል። በየትኛውም ቦታ ሁን፣ በየትኛውም የስነ ልቦና ሁኔታ ሁን፣ መጽሐፍ ቅዱስ የምትጽናናበትን ቃል ይሰጥሃል። የምትፈልገውን አንተን የሚያረካህን ሁሉ ታገኝበታለህ። ለምሳሌ የዳዊትን መዝሙሮች ብትወስድ ሁሉንም ሐሳቦችና የጸሎት አይነቶች ያሳይሃል። መጽሐፈ ምሳሌም ከምክር አይነቶች የሚቀረው አንድም የለም። አንተ ከመረጥከውና ከወደድከው እያንዳንዱ መጽሐፍ ላንተ የሚሆን ልዩ መልእክት የያዘ ነው። እንግዲህ እነዚህ 8 ነጥቦች መጽሐፍ ቅዱስ በምን መልኩ እኛ እንደሚጠቅመን በእኛ ውስጥ የሚሰራውን ስራ የሚገልጡልን ናቸው። ለዛሬ ጠቅለል የምናደርገው መጽሐፍ ቅዱስን አንደኛ ለጸሎት ልትጠቀምበት ትችላለህ። ማንበብ ስትጀምርና ስትጨርስ ጸሎት አድርግ። በተጨማሪም ማንበብህ በውስጥህ ወደ ጸሎት ልትቀይራቸው የምትፈልጋቸውን ልዩ ሐሳቦች ያቀጣጥልልሃል። ለምሳሌ የዳዊት መዝሙር እንዴት መጸለይ እንዳለብህና በምን አይነት ሁኔታ ከአምላክህ ጋር መነጋገር እንደሚገባ ያስተምርሃል። በተመሳሳይ መልኩ በመጽሐፍ ቅዱስ ላይ የምታገኛቸው የእግዚአብሔር ሰዎችን ጸሎት ስታነብ ልትማር የምትችለው ነገር እጅግ ብዙ ነው። ከነዚህም መካከል የነቢዩ ዳንኤል ጸሎት ዳንኤል ምዕራፍ 9፣ የእዝራ ጸሎት እዝራ ምዕራፍ 9፣ የናሆም ጸሎት ናሆም ምዕራፍ 1፣ የንጉሥ ሰለሞን ጸሎት አንደኛ ነገሥት ምዕራፍ 8፣ የዮናስ ጸሎት ዮናስ ምዕራፍ 2 እና የእመቤታችን የቅድስት ድንግል ማርያም ጸሎት ሉቃስ ወንጌል ምዕራፍ 1 ናቸው። ሁለተኛ፣ መጽሐፍ ቅዱስን የተመስጦ ምንጭ አድርገው። ታሪካዊ ከሆኑት መጽሐፍት አንዱን የተለየ ድርጊት መርጠህ በተደረጉት ታምራት ላይ ልብና ሐሳብን ሰቅለህ ተመስጦ አድርግበት። ሶስተኛ፣ ለመንፈሳዊ እድገት መለማመጃ አድርገው። በስነ ምግባራዊ ሕይወት ለማደግ እንድትችል አሁን ላለህበት መንፈሳዊ ደረጃና ፍላጎት የሚስማማህ ምን እንደሆነ ምረጥ። መንፈሳዊ ልምምዶች በሚለው ምዕራፍ በተለያየ መልኩ ከዚህ በፊት ባየነው ማለት ነው። ስለዚህ ጉዳይ ሰፊ መግለጫ ታገኛለህ። ይህንን ባለፈው ጊዜ መንፈሳዊ ልምምድ ማድረግ እንደሚገባን በሚለው ያየነው ነው። ያንን ድጋሚ ማየት ነው። አራተኛ፣ የንስሐ መንገድ አድርገው። በምታነበው የመጽሐፍ ቅዱስ ቃል ሁሉ ንስሐ የመግባት እድል እንዲኖርህ ለኔ ብለህ አንብበው። ጌታችንም ዮሐንስም ንስሐ ግቡ ያሉት ላንተም እንደሆነ አስብ። ለምሳሌ ጌታችን እንግዲህ መባህን በመሰዊያው ላይ ብታቀርብ፣ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዚያ በመሰዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ ያለውን ቃል ብታነብ በውስጥህ የበደልከውን ወይም የበደለህን እንድትታረቅ፣ ይቅር እንድትል፣ ይቅርታም እንድትጠይቅ የሚገፋህ ጠንካራ ኃይልን ስለምታገኝበት ተጠቀምበት። ማቴዎስ ምዕራፍ 5 ቁጥር 23። ቤትህ፣ ቤተሰብህና መጽሐፍ ቅዱስ። በኦሪት ዘዳግም ላይ በተጻፈው በዚህ ትእዛዝ ተነስቼ የማስገነዝብህ ነገር አለኝ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። ዘዳግም ምዕራፍ 6 ቁጥር 6። እነዚህን ትእዛዛት ምን ያህል ትፈጽማቸዋለህ? ሚስትህ፣ ልጆችህ ሁሌ ሊያስታውሱት የሚችሉት ሕግ በቤትህ ግድግዳ ላይ ተሰቅሏልን? መጽሐፍ ቅዱስ እንደተናገረው በልብህ የያዝከውን ለልጆችህ ታስተምራቸዋለህ? ለልጆችህም አስተምረው። ልጆችህን በሰንበት ትምህርት ቤቶች ላይ ብቻ ጥለህ ራስህን ከኃላፊነት ነጻ ታደርግ ይሆን? መጽሐፍ ቅዱስን በትእዛዙ መሰረት በቤት ውስጥ የሚነገር ቋንቋ አድርገህ ትጠቀምበታለህ? በቤትህ ስትቀመጥ ተጫወተው ይላልና። በየዕለቱ ከቤተሰብ ጋር ታነባዋለህን? በመጽሐፍ ቅዱስ ዙሪያ የተሰበሰበ ቤተሰብ አለህ? እንዲሁም ለመጨረሻ ለልጆችህ የመጽሐፍ ቅዱስ ጥቅሶችን የመያዝ ውድድር አዘጋጅተህ በዚሁ መሰረት ታሰለጥናቸዋለህን? እኔ በእግዚአብሔር ፊት የጠየቅኩህን ሁሉ ራስህን ጠይቅ ይላል። ለዛሬ እንደሱ እንደ አምላካችን ፈቃድ መጽሐፍ ቅዱስን በተመለከተ ምን ያህል አክብረን ማንበብ እንደሚገባንና በሕይወታችን ለሚያጋጥምን ነገር ለእያንዳንዷ ነገር ምላሽ ያለው መጽሐፍ ቅዱስ እንደሆነ እንድናውቅ እንድንረዳ፣ ቢያንስ እሱ አምላካችን በሰጠን አይምሮ ተጠቅመን በቀን በቀን ቢያንስ አንዲት ጥቅስ እንኳን ለማንበብ ልምድ እንዲኖረን፣ ያንንም ደግሞ በፍርሃት በመራድ እግዚአብሔር ይነግረኛል፣ የሚያስተምረን የሚያነጋግረን ስሙኝ እያለ ያን መጽሐፍ ቅዱስ ስንገልጥ የሚነግረን እሱ ባለቤቱ መድኃኔዓለም ስለሆነ በዛ መልኩ በእውነት በትህትና ሆነን እየጸለይን ሚስጥሩን እንዲገልጽልን ደጅ እየጠናን የምንሰማው የምናነበው የምንኖረው ሕይወት እንዲሆነን ነው እግዚአብሔር አምላካችን በቸርነቱ ያስተማረን። እንግዲህ በሁለት ክፍሎች መጽሐፍ ቅዱስን በተመለከተ ይህንን መልእክት አደረስን። ምናልባት እንግዲህ ወደፊት መጽሐፍ ቅዱስ ራሱ እያንዳንዱ ምዕራፍ ለምን እንደተጻፈ ደግሞ ለምሳሌ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል ምናምን እንዴት አከፋፈላቸው ምናምን ፈቃድ እግዚአብሔር ከሆነ ወደፊት በትምህርት መልክ እንመለስበት ይሆናል። መጽሐፍ ቅዱስን በተመለከተም አሁንም ገና ሌሎች ወደፊት የምናነሳቸው ጉዳዮች አሉ። መጽሐፍ ቅዱስ ራሱ ከሌሎች መጽሐፍ የተለየ ያደረገው ምን ምንድን ነው የሚል ሁሉ ብዙ የምናነሳቸው ፈቃድ እግዚአብሔር ሲሆን ተመልሰን የምናያቸው ሌሎች ቁም ነገሮች አሉ። ለጊዜው መጽሐፍ ቅዱስን ስናነብ ልናተኩር ልንኖርበት የሚያስፈልገው ጉዳይ እንዴት ነው የሚለውን ከብዙ በጥቂቱ ከሙሉ በከፊሉ በዚህ መልኩ ይህን መልእክት ለማስተላለፍ ወደን ነው ወደ እናንተ ያደረስነው። አሁንም መድኃኔዓለም ከሳሽ ወቃሽ ፈራጅ እንዳያደርግብን በልባችን ጽፎልን በልባችን ጽላት አሳድሮልን ለሕይወት ለፍሬ ለበረከት ለጽናት ለመጠቀም እሱን አምላካችን ለማወቂያ እንዲያደርግልን የፍቅር አምላክ ቸሩ መድኃኔዓለም የቃሉ ባለቤት ፈቃዱ ይሁንልን። በቀጣዩ በሌላ መርሃ ግብር እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋህዶ እንደ እግዚአብሔር ፈቃድ በኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ቅዱሳት መጻሕፍት ከተለያዩ የቤተክርስቲያናችን ስርዓትና ሕግ ደንብ ጠብቀው ከሚታተሙ የተለያዩ መጽሐፍቶች እያውጣጣን የምንማርበት የምንመካከርበት እግዚአብሔር አምላካችን በቸርነቱ ለሁላችንም ሕይወት 30 60 100 ፍሬ እንድናፈራበት እርሱ ወዶ ፈቅዶ ሊያስተምረን የወደደው መርሃ ግብራችን ነው። እንግዲህ ምስጋና ሁሉ ለሱ ነው። ይህንም እንድናደርግ የረዳን የፍቅር አምላክ ቸሩ መድኃኔዓለም ክብር ምስጋና ይግባው። ለዛሬም ይህንኑ መልእክት ያገኘነው እንግዲህ The Spiritual Means የሚለው በአማርኛ ጉዞ ወደ እግዚአብሔር ተብሎ ከተተረጎመው ከብፁዕ ወቅዱስ አቡነ ሽኖዳ በሕይወት በነበሩ ጊዜ ጽፈውት ከነበረው መጽሐፍ ነው። አምላካችን አሁንም በቸርነቱ ይህንንም ለፍሬ ለበረከት አድርጎ ከእሱ ጋር የምንኖርበትን ኃይል ብርታት ይስጠን። ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን፣ ክፉን ያርቅልን፣ ደጉን ያቅርብልን። የምንሰማውን ክፉ የምናየውን በተለያየ መልኩ መቼም ዓለም እንደምታዩት ነው ተደበላልቋል። ለዚህ ሁሉ ማረፊያችን ወደባችን ደግሞ ይሄ ሰማይና ምድር ሲያልፍ የማያልፈው የእግዚአብሔር ቃል ነውና እሱን ሰምቶ በዛ ሕይወት የሚኖር ሰው የሚያስጨንቀው ነገር የለም። ስለዚህ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት እንዳለ ራሱ በቃሉ እንደነገረን ይህንኑ የእሱ የአምላካችንን ቃል ተግባራዊ ለማድረግ ደግሞ በእኛ በኩል በሃይማኖት ጸንተን በምግባር ቀንተን ቅዱሳት መጻሕፍትን እያነበብን ከእሱ ከአምላካችን ጋር እየተነጋገርን እንድንኖር መድኃኔዓለም ለሁላችንም እሱ የሚያውቀውን ማስተዋሉን እንዲያድለን ፈቃዱ ይሁንልን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። ማህደረ ተዋህዶን እንግዲህ እንደ እግዚአብሔር ፈቃድ የምታደምጡ ሁሉ ለሚያደምጡ ሌሎችም እንዲሁ ማስተላለፍን እንድታደርጉልን ከወዲሁ በአጽንኦት መልእክቱን ለእናንተ እናደርሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰማይና ምድር ሲያልፍ የማያልፈው ቃሉን የነገረን መድኃኔዓለም ኢየሱስ ክርስቶስ የሁላችንን መጨረሻ በቸርነቱ ያሳምርልን። ይቆየን።